ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ውይይታችን ትኩረት የሚያደርገው የሀገራዊ ምክክሩ ላይ ነው ውይይት የምናደርገው። እንደሚታወቀው የሀገራዊ ምክክሩ የተለያዩ የዝግጅት ምዕራፎችን አልፎ አሁን ላይ በክልሎች ላይ የአጀንዳ ማሰባሰብ ስራዎችን እያከናወነ ነው የሚገኘው። ሰሞኑንም በአፋር ክልል የአጀንዳ ማሰባሰብ ስራዎች እየተከናወኑ ናቸው። ከዚህ ቀደም የነበሩ ሂደቶችን እንደዚሁም አሁን የሀገራዊ ምክክሩ የደረሰበትን ሂደትና አጠቃላይ ደግሞ እንደ ሀገር የሀገራዊ ምክክር ዓላማና በሌሎች ሀገሮችም በሀገራዊ ምክክሮች ምን ተጠቀሙ የሚሉ ሀሳቦችን ይዘን እነዚህን ሀሳቦች እየተለዋወጥን አብረናችሁ ቆይታ የምናደርግ ነው የሚሆነው። የዛሬ እንግዶቻችንም ፕሮፌሰር አድማሱ ገበየው በሀገራዊ ምክክር ኮሚሽን አማካሪ ኮሚቴ አባል ናቸው። እንደዚሁም መግባባት የሚል መጽሐፍ ደራሲና ጸሐፊም ናቸው። ከዚህ ባሻገርም በተለይ በዚህ በሀገራዊ ምክክርና እንደዚሁ በመግባባት ላይ ትኩረት አድርገው ሲሰሩ የቆዩ፣ በዚህ በአካዳሚ ዘርፍም ደግሞ መምህርም ጭምር ናቸው። በአዲስ አበባ ዩኒቨርሲቲም ከዚህ ቀደም ሲያስተምሩ ነበር። ቀደም ያለም ደግሞ የተለያዩ ተሞክሮችም ያሏቸው ናቸው። እንደዚሁም ዶክተር ሳሙኤል ጌታቸው እሳቸውም የስነ መለኮትና አስተዳደር ባለሙያ ናቸው። እሳቸውም በደቡብ አፍሪካ አብያተ ክርስቲያናት ካውንስል ዋና ጸሐፊም ጭምር ናቸው። ከዚህ ባሻገርም እንደዚሁ እሳቸውም በሀገራዊ ምክክርና ጉዳዮች ላይ ትኩረት አድርገው የሚሰሩና በቅርበትም የሚከታተሉ ናቸው። ከእነሱ ጋር ነው ቆይታ የምናደርገው። እኔ ተመስገን እንዳለ የእናንተን ሀሳብ አስተያየት እያስተናገድኩ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። መልካም፣ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ዛሬ ውይይት የምናደርገው የሀገራችን እንግዲህ ምክክር እያደረገች ነው። በዚህ ሀገራዊ ምክክር ብዙ ዓላማዎችን የያዘ ነው። እንደ ኮሚሽኑ ስናየው እንደው እንደ መነሻ እንዲሆነን ግን የሀገራዊ ምክክር ዓላማ በሌሎች ሀገራቸውም ብዙዎቹ የተጠቀሙበት አሉ። እንደ አጋጣሚ ሆኖ ሁለታችሁም በሌሎች ሀገራት ተሞክሮች የነበሯችሁ ናቸው። ፕሮፌሰርም በሌላ ሀገር ቆይታ ማድረጉትን አውቃለሁኝ። እንደዚሁም ዶክተርም ጭምር በሌላ ቦታ በተለይ በደቡብ አፍሪካም ነው የሚኖሩትና እዛም ያለ ትልቅ ተሞክሮ ያለው በዚህም ለውጥ ያመጣ ነው ደቡብ አፍሪካና እሱ ላይ ትኩረት አድርገን ትንሽ ውይይት እናደርጋለን። እንደ መነሻ ግን ሀገራዊ ምክክር ለምን የሚል እስኪ እናንሳ። ፕሮፌሰር፣ እርስዎም ብዙ ታሪክ ያለዎት ነውና እንደው ከዛም ጋር እያነጻጸሩ ቢነግሩን ደስ ይለኛል።
ሀገራዊ ምክክር በብዙ ሀገሮች ተደርጓል። እያንዳንዱ ሀገር የራሱ የሆነ ባህሪ አለው። ሀገራዊ ምክክር የሚፈልግበት የራሱ ምክንያት አለው። ነገር ግን ሁሉም ቢሆኑ በጋራ የሚያመሳስላቸው ጉዳይ አላቸው። ሀገራዊ ምክክር በመሰረቱ በአንድ ሀገር ውስጥ ያሉ ዜጎች በወቅቱ የገጠማቸውን ችግር ከዛም አልፎ ወደፊት ለሚመጡ ትውልዶች፣ ተከታታይ ትውልዶች ይበጃል በሚለው ጉዳይ ላይ፣ ሀገራዊ ይዘት ባለው ጉዳይ ላይ ከችግሩ ጀምሮ እስከ መፍትሄው ድረስ የሚወያዩበት፣ ውይይቱ ባህሪው ደግሞ መመካከር የሆነበት አካሄድ ነው።
እሺ ዶክተር፣ በተለይ ሀገራዊ ምክክር የሚለው ሀሳብ በራሱ አሁን ካለንበት እንደ ሀገርም ሆነ አሁን ካለንበት አጠቃላይ ዓለም አቀፍ አውድም አንጻር ምንድን ነው አስፈላጊነቱ ማለት እንችላለን?
እሺ፣ አመሰግናለሁ። እንግዲህ ይህንን የተቀደሰ ሀሳብ መንግስት አምኖበት ሀገራዊ የምክክር ኮሚሽን ስላቋቋመ አስቀድሜ ይህን ሳላደንቅ አላልፍም። ያው በመቀጠል ጦርነት ለኢትዮጵያም ይሁን ለአህጉራችን አፍሪካ፣ ለዓለማችን economically ሰብአዊ መብትን የሚነካ፣ ኢኮኖሚን የሚያወድም፣ ሰውን ከሰው ጋራ ደም የሚያቃባ ነው። እንግዲህ ከእንዲህ አይነቱ ኋላ ቀር ከሆነ አስተሳሰብ ወጥተን በምክክር፣ በፍቅር ወደ አንድነት እንምጣ፣ አገርን እናልማ። ጦርነት ከጥቅሙ ይልቅ ጎጂ ጎኑ ይበልጣል የሚለውን አስተሳሰብ የያዘ ነው ሀገራዊ ምክክር። ያው ቅድም መግቢያ ላይ እንደጠቀስከው በሀገራዊ ምክክር ከተጠቀሙ ሀገሮች አንዷ እኔ አሁን እየኖርኩና እየሰራሁበት ያለ ደቡብ አፍሪካ ተጠቃሽ ናት። በነጮቹ የዘመን አቆጣጠር ከ1948 እስከ 1994 የአፓርታይድ አገዛዝ ነበር። ሰው በቆዳ ቀለሙ፣ ሰው በዘሩ ተገሎ የሚኖርባት ሀገር ነበረች። ነጮቹ በሚያመልኩበት የሃይማኖት ማምለኪያ ቦታ ጥቁሮቹ አንድ ላይ አያመልኩም። ነጮቹ በሚገበያዩበት ቦታ ጥቁሮቹ ግብይት አያደርጉም። ነጮቹ በሚማሩበት elementary school፣ high school፣ ዩኒቨርሲቲ ጥቁሩ የመማር እድል አልነበረውም። ከመኖሪያ አንጻር ጥቁሩ ከተማ የሚገባበት የጊዜ ገደብ የተገደበና ጥቁሮች ገጠር አካባቢ ነው የሚኖሩት። እንደ ሁለተኛ ዜጋ ተቆጥረው በሚኖሩባት ደቡብ አፍሪካ ሁላችንም የምናከብራቸው legacy ያቸውን አሻራቸውን ጥለው ያለፉ የነጻነት ታጋይ ኔልሰን ማንዴላ በዚህ ትግል ውስጥ ተጠቃሽ ናቸው። ከእሳቸው ጋር ደግሞ የሃይማኖት ሰው የነበሩት የአንግሊካን ቤተክርስቲያን Archbishop ዴዝመንድ ቱቱ ይህንን ትግል ተቀላቅለውታል። መቼም ስለ justice ስናወራ ፍትህ በሃይማኖት ቤትም ይነገራል። ይሄ የፍትህን መጓደል አይተው መጽሐፍ ቅዱስ በሚያስተምሩበት የሃይማኖት ቤት በእግዚአብሔር በፈጣሪ አንጻር ጥቁርም ነጭም እኩል ነው የሚል ትግል ከኔልሰን ማንዴላ ጋር ተቀላቅለው እንግዲህ South Africa አሁን ላለችበት ደረጃ እንድትደርስ contribute አድርገዋል። እና በተለይ Archbishop ዴዝመንድ ቱቱ የ Truth and Reconciliation Commission chairperson ነበሩ እና ትግሉ ከተጠናቀቀ በኋላ ነጮቹ ለ46 ዓመት በተለይ በአፓርታይዱ ያደረሱባቸውን ቂም ግምት ውስጥ ሳያስገቡ forgive and forget የሚለውን ይቅርታ እናድርግላቸው፣ ደግሞ ቂም ሳንይዝ ረስተን አገራችንን ወደፊት እናስኪድ ብለው ለነጮቹ ምህረት ያስተማሩ እና የሰላም ኖቤል ተሸላሚ የሆኑ ሰው ናቸው Archbishop ዴዝመንድ ቱቱ። ምናልባት ሌላውን ነገር በኋላ እመጣበታለሁ።
ጥሩ ፕሮፌሰር፣ በተለይ አሁንም ስናነሳ የሌሎች ሀገራትን ተሞክሮ ተሳታፊነት በተለይ ትልቅ ሚና አለው። ተሳታፊነት ስንል የሃይማኖት አባቱም ሌሎች ማህበራትም የተለያዩ ዘርፎችም ጭምር በትክክል ሲሳተፉ ያው ሁሉም የጋራ መግባባት እና ተደማጭነትም ይኖራቸዋል። እነዚህ ተሰሚ የምንላቸው አካላትም ወደ ጥሩ መልካም ነገር ይመጣልና የተሳታፊነት ሚና በዚህ በሀገራዊ ምክክር አውድ ውስጥ እንዴት ያዩታል?
በሀገራዊ ምክክር ውስጥ ተሳትፎ ወሳኝ ነገር ነው። በተሳትፎ ለመርካት ደግሞ ዋነኛው መለኪያ ምን ያህል ዜጎችን ያካትታል ነው መሆን ያለበት። አካታችነት ማለት ነው። አካታች ለማድረግ ካለኝ መረጃ በኢትዮጵያ በኩል ከፍተኛ ጥረት ተደርጓል። በዚህ ልክ በሌላ ሀገር አልሰማሁም፣ በንባብም አላገኘሁም። በሌሎች ሀገሮች ያለው አካታች ሲሉ ባለድርሻዎች ማለታቸው ነው። ባለድርሻዎች ሲሉ ግን ላይ የተንሳፈፈው እንደ ፖለቲካ ፓርቲዎች፣ በአገዛዙ ውስጥ ስልጣን የያዙ ወገኖች፣ ይህንን ሂደት የሚያግዙ የውጭ አገር አማካሪዎችም ይሁን ዲፕሎማቶች ያሉበት አይነት ነው። እኛ ጋር ግን ከዛ በጣም ይለያል። አካታችነትን በሚያረካ ደረጃ እውን ለማድረግ ተሳትፎው በጣም ከሌሎች የላቀ ነው።
ከወረዳ ጀምሮ ክልል፣ ሀገር አቀፍ ደረጃ ነው የሚያሳትፈው። የፖለቲካ ፓርቲዎችን ብቻ አይደለም፣ ወይም በስልጣን ላይ ያሉትን ብቻ አይደለም፣ ወይም በጫካ ውስጥ ያሉትን ብቻ አይደለም። በአጠቃላይ የስልጣን ባለቤት የሀገሪቱ ባለቤት ሕዝብ ነው ከሚል እሳቤ ማንኛውም ወገን እንዲሳተፍ ነው የተፈለገው፣ እየተደረገ ያለው ይኸው ነው። በወረዳ ደረጃ ለምሳሌ 9 ወይም 10 ማህበረሰብ አይነቶች ይሳተፋሉ። መምህራን፣ ሴቶች፣ አረጋውያን፣ ወጣቶች እያልክ 10 ገደማ። ከዛም አልፎ በተለያየ አጋጣሚ ከቀያቸው የተፈናቀሉ ወገኖች የሚሳተፉበት ሁኔታ አለ። በወረዳ ብቻ አይደለም። ከዛ ቀጥሎ ባሉት እርከኖች ሁሉ ሆኖ በሀገር አቀፍ ደረጃ ይደርሳል ማለት ነው። ይሄ በጣም ከሌሎች የምንለይበት አካሄድ ነው። ለዚህም ነው እስካሁን ድረስ ይሄን ሂደት ተከትለን ስንሰራ ጊዜ ወሰዳችሁ፣ በጣም ቆያችሁ የሚል ትችት የሚመጣው ለዚህ ነው። ጊዜ የማይገዛው ሂደት ግን እየተካሄደ ነው። በዚህ በጣም ኮርቻለሁ፣ በጣም ደስተኛ ነኝ። ምክንያቱም ይሄንን ሁሉ መንገድ ተሂዶ የሚሳተፉ መሳተፍ ያለባቸውን አሳትፎ የሚካሄድ ምክክር ውጤታማ ይሆናል። ባለቤቱም በጣም ሰፊ ስለሆነ ጠባቂው ለዛ ውጤትም ብዙ ነው ማለት ነው። እና ይሄን ያለኝ አመለካከት።
እንዲሁ ፕሮፌሰር ለእርስዎ ማነሳው ጥያቄ እንደ አንድ ከዚህ ቀደም ለብዙ ዓመታት እንዳስተማሩ መምህር፣ በሀገራችንም ፖለቲካና ሌሎች ጉዳዮችም የራሱ የሆነ ተሞክሮ እንዳለው፣ ብዙ ልምድ እንዳለው ሰው እና ካሎትም አጠቃላይ ልምድ አንጻር አሁን ያለንበት የምክክር ሂደት ካለፉት ሂደቶች ምን ለየት ያደርገዋል? ባለፉት ሂደቶች የተሞከሩ ነገሮች ካሉ እስኪ ምናልባት እናንሳው። እስኪ አሁን ምን ለዚህ አዲስ ትውልድ ምን አዲስ ተስፋን ይዞ መጥቷል የኢትዮጵያ ሀገራዊ ምክክር?
አሁን ያለነው ገና መነሻው ላይ ነው እና የዚህ ውጤት ገና አናውቀው። ወደዚህ የሚወስደን መንገድ ነው የምናውቀው።
እንደው ሂደቱን ብናየው ብዬ ነው።
ይሄ በዚህ ደረጃ እንዳልኩህ በሀገራችንም አልተደረገም፣ በሌሎችም ሀገሮች ተደረገ አይመስለኝም። ቢደረግ ኖሮ አገኘው ነበር። ምንድን ነው በኢትዮጵያ ውስጥ ያሉት 3000 ካልተሳሳትኩ ገደማ የሚሆኑ ወረዳዎች፣ በወረዳዎች በእያንዳንዱ ደግሞ በ10 አይነት በምንለካቸው ማህበረሰቦች የተወከለ አሰራር አልነበረም። ወደፊት እንግዲህ ይኖራል ብዬ ሌሎችም ሀገሮች ከኢትዮጵያ ልምድ ያገኛሉ ብዬ ተስፋ አደርጋለሁ። እርግጥ ብዙ ብር ያስወጣል፣ ብዙ ጊዜ ይወስዳል። ግን ዋናው ግቡ ለዚህ ፖለቲካዊ ሂደት አውቄ ነው ይህን ስያሜ የምሰጠው። ዋና ባለቤቶች የስልጣን ባለቤት የሆኑት ዜጎቹ ናቸው። ዜጎቹ ደግሞ ከታች ጀምሮ ያሉት ናቸው። እንደው ለምልክት ያለ መጥቀስ የመረጠው መምረጥ መብት ያለውና የሚመርጠው ህዝብ ሁሉ የፖለቲካ ሂደት ባለቤት ነው። ከዛ ካየነው የፖለቲካ ሂደቱ መጨረሻ ላይ የሚደርሰው ቁንጮ ላይ የሚደርሱት የተመረጡትም ይሁን በስልጣን ላይ ያሉ ከስልጣን ውጭ ያሉትም ይሁን እነሱ በኋላ የሚመጡ ናቸው። እኔ እያሰብኩ ያለሁት የትክክለኛ የዴሞክራሲ አካሄድ ከተከተልንና ከሄድን ይኸው ነው መሄድ አለበት። ይሄ ሂደት ወደፊት
ፕሮፌሰር እንመለስበታለን በዚህ ሀሳብ፣ ስልክ ስላለን። ሄሎ፣
ጤና ይስጥልኝ አቶ ተመስገን፣ እንዴት አደራችሁ?
ሰላም ነን፣ እንደምን አደሩ?
እግዚአብሔር ይመስገን። ወንድም ተካ እባላለሁ።
እሺ አቶ ወንድም ይቀጥሉ ሀሳቦት።
እሺ፣ በቅድሚያ ይህንን አገራዊ ጉዳይ አንስታችሁ በችግሩ ላይ መፍትሄ የሚሆኑ ሀሳቦች እንዲንሸራሸሩ ለምታደርጉት ጥረት ጋዜጠኞችንና ድርጅቱን በጣም አመሰግናለሁ። እንግዲህ አንድ ሀገር ብዙ ችግር ሊገጥማት ይችላል። የፖለቲካ ችግር ሊሆን ይችላል፣ ማህበራዊ ችግር ሊሆን ይችላል፣ ኢኮኖሚያዊ ችግር ሊሆናል። በህዝቦች መካከል አለመግባባት ተፈጥሮ አገሪቷ ትልቅ ችግር ላይ ልትወድቅ ትችላለች። ያንን ችግር በውይይት መፍታት የስልጣኔ ምልክት ነው ብዬ አስባለሁ። ነገር ግን በዓለማችን ላይ ከችግራችን ተምረን ከጦርነት የተወገድንበት ጊዜ የለም። በዓለም ደረጃ ስትሄድ ወደ ሀገራችንም ስንመጣ ባለፈው 40፣ 50፣ 60 ዓመት ውስጥ እንዲሁ ስንወዛገብ ነው የቆየ ነው። አንድ ቡድን ሌላውን ቡድን በኃይል ጨፍልቆ ሰላም ለማግኘት ስልጣኑን ለማረጋጋት ነው የሚሞክረው። ነገር ግን ያ መፍትሄ ሊሆነን አልቻለም። ዘላቂ ሰላም አግኝተን ከድህነት ልንወጣ አልቻለም። ስለዚህ የምክክር መድረክ ተፈጥሮ በህዝቦች መካከል ውይይት ተደርጎ መሰረታዊ ችግሮች ላይ ስምምነት ተደርጎ አገሪቱን ከጦርነት ማውጣት በጣም አስፈላጊ ነገር ነው እና በዚህም ዘመን ይሄንን አስተሳሰብ ይዘን መንግስትም ቁርጠኛ ሆኖ በዚህ መስክ ላይ እንኳን የህዝቡ አስተሳሰብ ለውጥ እንዲመጣ ተደርጎ ወደ ጥረት በመገባቱ ትልቅ ትልቅ የእድገት ለውጥ ነው ብዬ አስባለሁ እና መጨረሻውም ውጤታማ እንዲሆንልን እንመኛለን። አሁን ባለሙያዎች በሚያወሩበት ጊዜ የውይይቱ መድረክ ሁሉንም እንዲያካትት ከታች ከላይ ሁሉም እንዲሳተፍ ይደረጋል የሚል መርሆ ተይዞ ነው አሁን national dialogue ኡ እንቅስቃሴ ላይ ያለው። ይሄ በጣም ጥሩ አካሄድ ነው፣ እኔ አደንቀዋለሁ። ነገር ግን በኢትዮጵያ ታሪክ ስናጠና ባለፉት 40፣ 50፣ 60 ዓመት ውስጥ ግን ለህዝቡ አጀንዳ የሚፈጥሩ ክፍሎች ይኖራሉ። በፖለቲካው ላይ active ሚና የሚጫወቱ ማህበረሰቡን በተለያየ ትርክት እንዲሰለፍ አድርገው ሰላም እንዲያጣ እንደገና ደግሞ ወደ ጫካ ሄደው ጠመንጃ የሚያደርጉት የማህበረሰብ ክፍሎች አሉ፣ actively የሚንቀሳቀሱ በፖለቲካው ዓለም ውስጥ የተሰማሩ። ለምሳሌ በደርግ ጊዜ ብንሄድ የኢህአፓ አለ፣ የሰሜን አካባቢ ተቃዋሚዎች አሉ። ከዚያም በኋላ የተለያዩ ክፍሎች እየተፈጠሩ እነሱ አጀንዳ እያመጡ ነው ህዝቡን የበለጠ ወደ ችግር ላይ እየከተቱት ያሉ። ስለዚህ ሁሉንም ህዝብ ባቀፈ መልክ ቢሆንም ቅሉ እነዚህ active የፖለቲካ ተዋናዮች ወደ አንድ ነገር እስካልመጡ ድረስ ሌላው ህዝብ ሙሉ በሙሉ ቢስማማ ወደ ሰላም ይመጣል ማለት አይደለም። ለምሳሌ ደግሞ ወደ ዲያስፖራው እንሂድ። ከዲያስፖራው አካባቢ ብዙ የሚሰነዘሩ አጀንዳዎች አሉ። ከውጭ ወደ ሀገር ውስጥ የሚመጡ የሚጫኑብን አስተሳሰቦች አሉ እና ዲያስፖራውንም በአግባቡ በስርዓቱ እንዲካተት ካላደረግን፣ የተማረውንም ክፍል elite የተባለውን በአግባቡ ሁሉንም የሚመለከተውን በሚገባ ትኩረት ሰጥተን ካልሄድ ችግሮቹ መፍትሄ ሊያገኙ የሚችሉ አይመስለኝም። ከታሪክ የምንማረው ያንን ስለሆነ ስለዚህ በዚህ ረገድ ከዲያስፖራ አኳያ ከ elite ኡ አኳያ የተለየ ትኩረት ሊሰጠው አይገባም ወይ? እዚህ ጉዳይ ላይ ምን አስተያየት አላችሁ? ይሄን ካልኩ በኋላ በመጨረሻ ደግሞ ሄዶ ሄዶ ሰው ተወያይቶ በመጨረሻ በአገር ደረጃ ላይ አጀንዳዎቹ ላይ ከተወያየ በኋላ ከስምምነት በምን መልኩ ነው የሚደረሰው? በ national referendum ነው? በጉባኤ ላይ በሚደረጉ ውይይቶች ብቻ ነው? አጠቃላይ final ኡ እንዴት ተፈጽሞ ወደ ተግባር ላይ ይገባል? አካሄዱ የመጨረሻው ምን መሆን አለበት የሚለው ላይ ትኩረት ሰጥተው አስተያየት እንዲሰጡበት ለማለት ነው። አመሰግናለሁ።
እናመሰግናለን አቶ ወንድም።
እዚህ ላይ መልስ
ጥሩ ፕሮፌሰር፣ ቀደም ሲል ማቋረጫዎት ነበረ። ከዛም ተነስተው መመለስ ይችላሉ።
እንትን ቁራጩን ልጣልና እዚህ ላይ ልመልስና እንቀጥላለን።
እሺ፣
ጠያቂያችን ያነሱት ጥያቄ ጥሩ ጥያቄ ነው። ነገር ግን ትንሽ መረጃ የጎደለ ስለመሰለኝ ነው አሁን አስተያየት የምሰጠው።
በዚህ ሀገራዊ ምክክር ላይ ከሚሳተፉት ባለድርሻዎች አንዱ ዲያስፖራ ነው እና ከአሁን ቀደምም በተለያዩ የዓለም አቀፍ የዘመኑ መገናኛ መንገዶች ኮንፈረንሶች ተካሂደዋል። በሰሜን አሜሪካ፣ በአውሮፓ፣ በኤሽያ፣ በአፍሪካ፣ በ Middle East በእነዚህ ሁሉ ኮንፈረንሶች ተካሂደዋል። በአካል ሳይሆን በዘመኑ በይነመረብ መንገድ ማለት ነው። እዚህ አዲስ አበባ ውስጥ የሚገኙ ማለትም በኢትዮጵያ ውስጥ ያሉ ዲያስፖራዎችም እነዚሁ በአካል ስብሰባዎች አካሂደዋል። ተሳታፊዎች ናቸው። ተሳታፊነት ከሌሎች በበለጠም ከሌሎች ባነሰም ሳይሆን እኩል እንደ ሌሎች የመሳተፉ እድል አለ እና አደራ ምለው ተግተው ይሄንን የሚያልፍ እድል እንዲጠቀሙበት ነው። ካለፈ አይመለስም። ሌላ ጊዜ ጠብቆ ነው እንግዲህ ቆይቶ ነው የሚመጣው ምናልባት። እና ዲያስፖራ በያሉበት በተቻለ መጠን በአካል ካልተገኘ በሌሎቹ መንገዶች ሁሉ አጀንዳም እየተቀበልን ነው። ለወደፊትም በምክክርም እንዲሳተፉ ያላቋረጠ ጥረት እየተደረገ ነው በኮሚሽኑ እና
አንድ ሁለት ጥያቄዎችም ተመሳሳይ ጥያቄዎች ያነሷቸዋሉ፣ ተመልሰን እናነሳቸዋለን። ወደ እርስዎ ልምጣና በተለይ እርስዎም በተወሰነ ደረጃ ምክክርን ከስነ መለኮት ጋር አንጻርም እንየው። በተለይ ሁሉም የየራሱ እምነት አለው። ከእምነት አንጻርም በተለይ ሃይማኖታዊ አስተምሮችም አሉ። ማለት መነጋገርን ችግሮችን በንግግር በግጭት ከመፍታት ይልቅን በንግግር መፍታት የሚያበረታቱ ማለት ነው። ከዚህ አንጻር አሁን የያዝነው የሀገራዊ ምክክር ምን ማለት ነው? ከዚህም አንጻር የሚለውን እስኪ እንየው።
እሺ፣ አመሰግናለሁ። ቅድም መግለጥ እንደሞከርኩት ያው ነገሮችን በጦርነት በግጭት ለመፍታት ከመሞከር ይልቅ በጠረጴዛ ዙሪያ ልዩነቶቻችንን አክብረን አንድ በሚያደርጉን ጉዳዮች ላይ አጽንኦት ሰጥተን አገራችንን ከማልማት አገራችንን ወደፊት ከማስኬድ አንጻር መመካከሩ አማራጭ የሌለው ጉዳይ ነው። እንግዲህ ስለ እርቅ ስናነሳ የእርቅ የመጀመሪያው አስተማሪ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ነው። እንግዲህ የሃይማኖት አስተማሪ እንደመሆኔ መጠን በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ የሰቀሉትን፣ የተፉበትን፣ ያሽሟጠጡትን፣ የተቹትን፣ እየገደሉት ያሉትን ሰዎች የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። እንግዲህ ይቅርታን እንደ ክርስቲያን የተማርነው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው። እንግዲህ ሀገራችን ቢቻል ከአንደኛው ዓለም ሀገር economically፣ politically፣ socially እንድትመደብ ጸሎታችንም ጥረታችንም ነው። የገጠሙን ኪሳራዎች አሉ። በሰው ኃይል አንጻር፣ በኢኮኖሚ አንጻር ያ እንዳይደገም አሁን መንግስት እየወሰደ ያለውን እርምጃ ያው ሳላደንቅ አላልፍም። እንግዲህ ከሃይማኖት አንጻር ከጠየከኝ ጥያቄ አንጻር እንግዲህ የምኖረው ደቡብ አፍሪካ ነው። ደቡብ አፍሪካ ቅድም የጠቀስኳቸው የ Anglican Church Archbishop ምንም እንኳን የሃይማኖት ሰው ቢሆኑም በምድሪቱ ላይ ሰፍኖ የነበረውን injustice ዝም አላሉ። የሃይማኖት ሰዎች ብንሆንም አገራችን ስትከብር እንደሚያስደስተን ሁሉ አገራችን ስትደማ፣ ወገኖቻችን ሲጎዱ ይመለከተናል። እሳቸውም ይመለከተኛል ብለው በፖለቲካው መድረክ ላይ ብቻ ሳይሆን በ church ም ውስጥ ሰዎችን በሰው በቆዳ ቀለሙ፣ ሰው በዘሩ የሚደርስበትን ፍትህ ማጣት ህዝቡ እንዲቃወም ከሚሰብኩት ወንጌል ጎን ለጎን ህዝቡን ያስተባብሩ እንደነበር፣ በዚህም ምክንያት በነጮቹ የዘመን አቆጣጠር በ1984 የኖቤል Peace Prize ተሸላሚ እንደነበሩ ያው ታሪክ ይናገራል። ስለዚህ የሃይማኖት ሰዎች ብንሆንም ሃይማኖታችንን እየወደድን እያከበርን ለሀገራችን እየጸለይንም practically ደግሞ ልክ ያልሆኑ ነገሮችን ከመንግስት ጋር በመቆም መቃወም፣ ሰዎችን ወደ ፍቅር፣ ወደ እርቅ፣ ወደ አንድነት መጥራት እንዳለብን ያው አበክሬ ያምናለሁ።
ፕሮፌሰር፣ ቀደም ሲል አንዱ የተነሳው ይሄ ከተሳታፊነትም አንጻር ያነሱትን እርስዎም የመለሱት ነገር አለ። ግን በተለይ ይሄ አዋቂ የሚባሉ elite የምንላቸው ሰዎች ተሳትፎ በተለይ ማህበረሰቡ እስከታች ወረዳ ድረስ ቀደም ሲል ባነሳነው አደረጃጀት እንዲሳተፍ ሁሉንም ነገሮች በሀገራዊ ምክክር ውስጥ አሉ። በተለይ ደግሞ ችግሮችን ፊት ላይ መጥተው ወደ አከራካሪ ወደ ውይይት የሚመጡን ብዙ ጊዜ በ elite ኡና በአዋቂው በኩል ነው እና የ elite ኡ ወይም የአዋቂው የምንለው ሚናስ ምንድን ነው ሊሆን የሚችለው በዚህ በሀገራዊ ምክክሩ ላይ?
የሀገራዊ ምክክሩ elite የምንላቸው በየዘርፉ ያሉ elite ኦች፣ የተለያየ ጥናት ያጠኑ፣ የተለያየ ልምድ ያላቸው፣ ግንዛቤያቸው ላቅ ያሉ ሰዎች በዛ ራሱ መስፈርት ኖሮት የሚካተቱ ነው የሚሆነው። በሂደቱ ውስጥ እስካሁን በወረዳም በክልልም በተደረጉት ውስጥ የተወሰነ ያህል ይህን ክፍል የሚወክሉ ተካተዋል። ግን የበለጠ ደግሞ በሀገር አቀፍ ደረጃ ባለው፣ ፌዴራል ደረጃ ባለው ላይ እየበዛ ይሄዳል እና ብዙ አከራካሪ፣ መሰረታዊ መረጃ የሚጠይቁ፣ እነዚህ አይነት ትኩረት እንትን የሚሉ በዘርፉ ያሉ ምሁራን የሚሳተፉበት፣ በወሳኝነት አይደለም፣ ሀሳቡን በማብራራት ሀሳቡ ተገቢውን የሆነ የመፍትሄ አቅጣጫ የመጠቆም፣ በራሱም ቀጥታ የሚሳተፉ ይኖራሉ። ቀጥታም ባይሳተፉ በአስረጅነት በምስክርነት የሚቀርቡ ሊኖሩ እንደሚችሉ እገምታለሁ። ቢያንስ በአሁኑ ጊዜ እዛ ደረጃ አልደረስንም። በአስተሳሰቡ ውስጥ ግን የተካተተ ነው።
ሂደቱስ ምን ይሆናል የሚል ሀሳብ ሲያነሱ ነበረ ቀደም ሲል። በተለይ አሁን ምክክሩ ተደረገ፣ አጀንዳ ማሰባሰብ ስራዎችም ተሰሩ። እሺ፣ ከዛ በኋላስ ሂደቱ መጨረሻ ላይ መፍትሄ እንዲመጣ ምንድን ነው መንገዱ የሚል ሀሳብም አንስተው ነበር። ጥያቄያቸው ለመመለስ ያክል።
እንግዲህ ከፈረሱ ጋሪው እንዳይሆን፣ ምክንያቱም እኔ አማካሪ ነኝ። ዝሮ ዝሮ ግን ሂደቱ ከዚህ ቀጥሎ ሁሉም ክልሎች፣ አሁን የሚቀሩ ክልሎች አሉ። በተለይም ሰፋ ሰፋ ያሉ ክልሎች ገና አልተገባም። ከዛም ትግራይም አለ፣ አማራው ክልል፣ ኦሮሚያና ትግራይ። እነዚህ አካባቢዎች የአጀንዳ ማሰባሰቡ ሂደት ሲጠናቀቅ አጀንዳውን ኮሚሽኑ በመልክ በመልክ በስርዓት ከያዘና ካጠራ በኋላ ይህንን አጀንዳ ተከትሎ የሚወያይ ክፍል ይኖራል። አሁን በዚህ በአጀንዳ መሰባሰቡ ጋር አብሮ ያለ ተሳታፊዎች ልየታም አለው። አብሮ የተያያዘ ነው። አጀንዳ መለየት አለ፣ ተሳታፊ ልየታም አለ፣ የተሳሰረ ነው። እነዚህ ወገኖች ከቀሩት ክልሎች ስራቸውን እንዳጠናቀቁ አንድ ላይ ወደ ዋናው እና ማዕከላዊ ወደ ሆነው ስራ ይገባል። በጊዜ ፍጆታው ብዙ አይመስለኝም፣ ብዙ ጊዜ የሚወስድ አይመስለኝም ምክክሩን ማካሄድ። ወደዛ ለመምጣት ግን ከአመት በላይ፣ 2ም አመት ከዛም በላይ ወስዷል። እንግዲህ ይሄ የመጣው በጣም ሰፊ ስራ ይሰራ ስለነበር ነው። ምክንያቱም እነማን ይሳተፉ በጣም ፈታኝ ስራ ነው። ዝም ብሎ ከዚሁ ከአዲስ አበባ ሰብስቦ ወይም ከሌላ አካባቢ ሰብሰብ አድርጎ ኢትዮጵያውያን በመሆናቸው ብቻ የኢትዮጵያን ሕዝብ ትወክላላችሁ ወይም ትመስላላችሁ ማለት አይቻልም። ያንን አልተፈለገም። የፈለገውን ያህል ጊዜ ይውሰድ፣ የማያዳግም የማያጠራጥር ሂደት መፈጠር አለበት ተብሎ በዛ ነው የተጀመረው የመጣው። እና የሚቀጥለው እንግዲህ ሀገራዊ ምክክር ጉባኤ ይመጣል። Exactly ከልየታው በኋላ ማለት አይደለም፣ መጨረሻው መደምደሚያው እሱ ነው የሚሆነው በህዝብ ደረጃ። ከዛ በኋላ ግን ኮሚሽኑ አሁን እዛ ላይ አይቆምም። ይህንን ጉዳይ በመልክ በመልክ አስይዞ ለሚመለከታቸው ለሚፈጽሙት አካሎች ያቀርባል። ለምሳሌ ስራ አስፈጻሚውም፣ የተወካይ ምክር ቤትም፣ ሌሎች ሌሎችም በዘርፍ በዘርፋቸው እንዲፈጽሙት እንትን ይላል፣ ይከታተላል፣ ያያል። ያንን ሁኔታም ለኢትዮጵያ ሕዝብ ያሳውቃል እና ያ ስራም ይቀረዋል ከምክክርም በኋላ።
ጥሩ መለሳለሁ። ስልክ ስላለን ነው። ፕሮፌሰር hello፣
ጤና ይስጥልኝ።
አብሮ ይስጥልን። እንተዋወቅና ይቀጥሉ።
እንግዲህ ኢትዮጵያ እየመከረች ነው። እናም እንምከር ብለን ደውለናል። አስር አለቃ አብነት ምትኩ ኢትዮጵያን አትንኩ፣ እሷን ከነካችሁ ይመጣል እኮ፣ በምክክሩ እንደግፋለን፣ እንመካከራለን ብለን እንግዳችንን በጥሩ ሁኔታ እያስረዱ ነው። አመሰግናለሁ። እና እንግዲህ ምክንያቱም ትውልደ ኢትዮጵያውያን በዓለም አቀፍ በተለያየ ቦታ ስላለ ይመለከታል። ዲያስፖራውንም ሀገር ውስጥ ያለንም። እኔ እንደውም ትናንት አንድ ጫና ሲከታተል ካናዳ ኤምባሲው ላይ ከእኛ ትምህርት ውሰዱ ብለው ስለ እርቅና ምናምን ሲባል እዚሁ አዲስ አበባ ላይ እንዴ እኛ ከካናዳ ከኛ መማር አለበት። ምን ያህል promote አድርገናል። እንግዲህ እንደ አዲስ አበባ ስታይ የአፍሪካ ህብረት መቀመጫ፣ የዓለም አቀፍ አራተኛ ዲፕሎማቲክ ከተማ፣ ይህንን እዚህ ያሉት እንኳን አንዳንድ ኤምባሲዎችን ኢትዮጵያ እየመከረች መሆኗን ምክክሩ ምን ጥቅም እንዳለ፣ እኛ ደግሞ ብዙ እሴቶች አሉ። ሁሌ እላለሁ የሀገርን ሰርዶ በአገሩ በሬ ነው የሚባለው እና እድራችን፣ እቁባችን፣ ቡና መጠጣታችን፣ እሴቶቻችንን ተጠቅመን ምክክሩ ጊዜ መውሰድ የለበትም። 3 ዓመት 4 ዓመት አንዳንዴ ወሰደ ስንል ደግሞ የአብነት ሚና ምንድን ነው? የዲያስፖራው ምንድን ነው? የሌላው የእድሩ የሃይማኖት አባቶች ሁሉንም ስለሚመለከት በተቻለ መጠን እንግዲህ ጦርነት ጥሩ አይደለም። በጦርነት መፍትሄ እንደማይሉ እናውቃለን። በሰላም ደግሞ መመካከር ጊዜ የሚፈጀው አይደለም። ምን ይባላል? ለምጣዷ ሲባል አይጧ ትለፍ ይባላል። ምጣዷ ኢትዮጵያ ናት። አይጧ ችግሮቿ ናት። ስለዚህ መጀመሪያ ጦርነት ካለ ምክክር ያስቸግራል እና ጦርነትን አቆመን ሁላችንም ምክክር ቁጭ በጠረጴዛ ዙሪያ ላይ ይሄ በምክክር እንዲጎለኛል፣ እዚህ ክልል ላይ ማዕከል ላይ ይሄ ይጎለኛል፣ ሀሳብ አጀንዳ set up ማድረግ። ምክንያቱም የምክክር ኮሚሽን አባላቶቹ ውስኝ ናቸው። እኛ ብዙ ሚሊዮን ህዝብ እነሱን ደጋፊ ለመሆን ወደ እነሱ ጫናን ብቻ ሳይሆን ይሄን አሳጥረን በተቻለ መጠን ዲያስፖራዎችን no more እንደሚባለው ከዚህ በፊት no more no more እያለን እኮ እናውቃለን። ከ3 4 ዓመት በፊት no more የሚባለው እንቅስቃሴ አሁንም ያስፈልገናል። No more conflict ማድረግ አለብን። No more war ማለት አለብን። Conflict ግጭት ነው፣ ጦርነት ጦርነት ነው። ስለዚህ ውጭ ያሉ elite ኦች ዲያስፖራዎቻችን እዚህ ያለንም ጊዜ ሳንወስድ በቃ ሌሎች ዓለሞች እነ ካናዳ እነ ቱኒዚያ የነከሌ እኛ መማር የለብን ከኛ ይማሩ ብለን ጦርነቱንም አቁመን ይሄን የግጭት መፍቻው ነው። ምክክሩን ቶሎ አፍጥነን ወደ normal ነገር ለመግባት ዛሬ ዛሬ መሆን አለበትና ዝም ብሎ ማብጠልጠሉ ሌላው እንዲህ አይደለም ምክክር ምን ያደርጋል የሚሉት ውጭም ተቀምጠው ደግሞ አንዳንድ ቢዝነስ የሚሰሩ አካላቶች መታቀብ አለባቸው። ሀገር ውስጥም ደግሞ ፖለቲከኞች ይሄን ነገር መደገፍ ወደ ድርድር እንዲመጣ promote ማድረግ አለባቸው። ይሄን ካደረግን ብሩህ ነገር ይሆናል ብያለሁ። ምክንያቱም የትውልድ ኢትዮጵያዊ እነሱንም ይመለከታቸዋል። አንዳንዴ ውጭው የማይመለከተው የሚመስለው ዲያስፖራ ሊኖር ይችላል። ትውልድ ኢትዮጵያዊ የትም አለና በተቻለ መጠን ሁላችንም የራሳችን አስተዋጽኦ ማድረግ አለብን እላለሁ። አመሰግናለሁ።
እሺ፣ እናመሰግናለን አስር አለቃ። ወደ እርስዎ ልምጣና በተለይ አሁን የደቡብ አፍሪካን ተሞክሮም ቀደም ሲል ስናነሳ ነበረ። በእርግጥ አሁንም ድረስ ያው ችግሮች ሙሉ በሙሉ ተቀርፈዋል ባይባልም አንዳንዴ የሚያሻሙ ሀሳቦች በዚህ ጉዳይ የሚነሱ ቢሆንም ነገር ግን አሁን ላለው ሰላማቸው በወቅቱ ያደረጉት ምክክር በተጨማሪም ደግሞ የፍትህ ጉዳይም ደግሞ አብሮ የማረጋገጥ ሂደቶች ነበሩት እና ሁለቱን እንዴት አድርጎ አጣጣሙት ምክክሩንና የፍትህን ጉዳይ? ያው ቀደም ሲል የነበሩ ችግሮች አሉ። ችግሮቻቸውን ከለዩ በኋላ ፍትህን ደግሞ እንዴት አሰፈኑ? ሁለቱን እንዴት ማጣጣም ቻሉ?
እሺ፣ አመሰግናለሁ። እንግዲህ ደቡብ አፍሪካ ላይ በዚህ አፓርታይዱ እድሜ እንዳይኖረው ዋጋ የከፈሉ ሰዎች ጥቁሮቹ ብቻ አይደሉም። FW ደክለርክ የሚባሉ ከ1989 እስከ 1994 ድረስ የደቡብ አፍሪካ ፕሬዚደንት የነበሩ ነጭ ናቸው እና እኚህ ነጭ ፕሬዚደንት ከኔልሰን ማንዴላ ጋር በመተባበር ይሄ ዘርን ማዕከል ያደረገ አገዛዝ እንዳይቀጥል ዋጋ ከፍለዋል። እነዚህ ሶስት ሰዎች ተጠቃሽ ናቸው። ኔልሰን ማንዴላ፣ Archbishop ዴዝመንድ ቱቱ። እንግዲህ ዴዝመንድ ቱቱ የ Truth and Reconciliation ኮሚቴ chairperson ነበሩ። ምንድን ነው ያደረጉት? ያው የገደሏቸውን ነጮች ከማህበራዊ ጥቅማ ጥቅም እንዲገለሉ ያደረጓቸውን ነጮች ወደ ስልጣን ሲመጡ የዚምባብዌ መንግስት እንዳደረገው ነጮችን ማባረር ለደቡብ አፍሪካ እድገት መፍትሄ እንዳይደለ ገብቷቸው ያው forgive and forget በሚለው principle ኣቸው ይቅርታ አድርገው ነጮቹ በዛው ስራቸውን እንዲቀጥሉ፣ ከጥቁሩ ሕዝብ ጋራ እኩል መብት እንዲኖራቸው ያንን አስተሳሰብ ነው ያሰረጹት። ያው በዚህም ምክንያት ያው South Africa ምንም እንኳን ወንጀል ቢኖርም፣ ቅድም እንደተጠቀሰው ያልተቀረፉ በሂደት የሚቀረፉ ነገሮች ቢኖሩም፣ economically ብዙ የአፍሪካ ሀገሮችን የዓለም ሀገሮችን እያስጠጋች ያለች ያደገች ሀገር ናት እና ለዚህ እንግዲህ ደረጃ እንድደርስ ዋጋ የከፈሉ እነዚህ ቅድም የተጠቀሱት የፖለቲካና የሃይማኖት ሰዎች ናቸው። እንግዲህ ከዚህ ተሞክሮ ተነስተን እኛም በሀገራችን በኢትዮጵያ ላይ የምንፈልገውን የኢኮኖሚ ውጤት፣ በብሔሮች መካከል ያለ መከባበርና ፍቅር እንዲመጣ ከደቡብ አፍሪካ ተሞክሮ መውሰድ አለብን። ሌላ ከዚህ ጎን ለጎን ማንሳት የምፈልገው East Central Africa ያለችውን ሩዋንዳን ነው። እንግዲህ ሩዋንዳ ለአፍሪካ ብቻ ሳይሆን ለዓለም ሕዝብ ተሞክሮ ናት። ምን ማለት ነው? በሁለቱ ብሔሮች መካከል በነበረ ግጭት የተፈጠረው genocide፣ የዘር ማጥፋት ጭፍጨፋ ለእኛ ለኢትዮጵያውያን አስተማሪ ነው እና በቱትሲና ሁቱ በሚባሉ ብሔሮች መካከል የነበረው የዘር ግጭት 100 ቀን ነው የፈጀው። በዚህ በ100 ቀናት ውስጥ 3 ወር ከ10 ቀን ባለ ጊዜ ውስጥ ሁቱ የሚባሉት majority ዎች ቱትሲ የሚባሉትን minority ከ800 ሺህ እስከ 1 ሚሊዮን ሰው በነጮቹ ዘመን አቆጣጠር በ1994 ከኤፕሪል ጀምሮ እስከ July ባለው ጊዜ እንግዲህ ብዙ ቱትሲዎች እንደታረዱ ታሪክ ይነግረናል። እንግዲህ ከዚህ ተሞክሮ ተነስተን አገር ማውደም ቀላል ነው፣ ጊዜ ላይፈጅ ይችላል። አገር ማልማት ግን ጊዜ ይጠይቃል፣ resource ይጠይቃል፣ potential ይጠይቃል። እንግዲህ ብዙ ዓመት ፈጅተን ያለማነውን አገር በብሔር መካከል ባለ አለመግባባት፣ አለመከባበር፣ ኢትዮጵያዊነትን ባለማስቀደም በጥቂት ጊዜ የሀገራችንን ኢኮኖሚ የሀገራችንን ልማት ልናጣ እንችላለን። ስለዚህ ከዚህ ተነስተን የሩዋንዳን ተሞክሮ ወስደን ዛሬ ታርቀው እንግዲህ በአፍሪካ የሚሆን በዓለም ፈጣን የኢኮኖሚ እድገት እያስመዘገቡ ካሉ የዓለም ሀገሮች አንዷ ሩዋንዳ ሆናለች። በምንድን ነው ያ ጠብ ያበቃው ካልን አሁን ፕሮፌሰር እንዳሉን በምክክር ነው፣ ይቅር በመባባል ነው። ተጎድተን ሊሆን ይችላል። ሚስት ባሏን፣ ወላጆች ልጆቻቸውን አጥተው ሊሆን ይችላል። የደረሰብን በደል ሊኖር ይችላል። ኢትዮጵያ የብሔር ብሔረሰቦች ሀገር ናት። 86 ብሔር አለ። በአንድም ይሁን በሌላ መልኩ እያንዳንዱ ብሔር የጉዳቱ ሰለባ ሊሆን ይችላል። ግን በይቅርታ ብናልፍ ሀገራችንን ከምንፈልገው እድገት ላይ ማድረስ እንችላለን።
እሺ፣ እንመለስበታለን ወደዚህ ሀሳብ። የ4 ሰዓት ዜናን እንከታተልና ተመልሰን እንገናኛለን። ተመልካቾቻችን አሁንም አብራችሁን ቆዩ። ተመልካቾቻችን ወደ ውይይታችን ተመልሰናል። የዛሬ ውይይታችን የሀገራዊ ምክክሩ ላይ ነው ትኩረት አድርገን ውይይት እያደረግን ያለ ነው። የሀገራዊ ምክክሩ አሁን ላይ የአጀንዳ ማሰባሰብ ላይ ትኩረት አድርጎ እየሰራ ነው። በአሁኑ ሰዓትም በአፋር ክልል የአጀንዳ ማሰባሰብ ስራዎች እየተሰሩ ነው ያሉት። አጠቃላይ ሀገራዊ ምክክር ላይ ነው ትኩረት አድርገን ውይይት እያደረግን ያለ ነው። እንግዶቻችንም ፕሮፌሰር አድማሱ ገበየው በሀገራዊ ምክክር ኮሚሽን አማካሪ አባል ናቸው። እንደዚሁም መግባባት የሚለው መጽሐፍ ደራሲም ናቸው። እንደዚሁም ዶክተር ሳሙኤል ጌታቸው የስነ መለኮትና አስተዳደር ባለሙያም ናቸው። እንደዚሁም በደቡብ አፍሪካ አብያተ ክርስቲያናት ካውንስል ዋና ጸሐፊም ናቸው። እንደዚሁም መምህርም ናቸው፣ በሃይማኖታዊ መምህር ማለት ነው። ከእሳቸው ጋር ነው እኔ ተመስገን እንዳለ የእናንተን ሀሳብ አስተያየት እየተቀበልኩ አብሬያችሁ ቆይታ አደርጋለሁ። አሁንም አብራችሁን ቆዩ። ፕሮፌሰር፣ ቀደም ሲል እንግዲህ ስለ ተሳትፎም ስናነሳ ነበር፣ ስለ አጠቃላይ ሀገራዊ ምክክር ጉዳይም እንዲሁ ሀሳቡ ላይም ትኩረት አድርገን የሀገራትንም ተሞክሮም ስናነሳ ነበረ። በተለይ ከዚህ ባሻገር ግን አሁን ያለንበት ደረጃ አሁን በክልሎች የአጀንዳ ማሰባሰብ የሚለው ምዕራፍ ላይ ነው ያለነው እና የዚህ አጀንዳ ማሰባሰብ የሚባለው ምዕራፍ ምን ማለት ነው? አሁን የደረስንበት ሂደት በእርግጥ ከጊዜውም ካጠቃቀማችንም አንጻር ምን ላይ ደርሰናል ማለት እንችላለን? እንዲያው እያንዳንዱ ህብረተሰብም ሊያውቀው ስለሚገባ ማለት ነው። ያው ጊዜው ትንሽ ተጓታ ተጓታል የሚሉት እንዳለ ሆኖ አሁን የደረስንበት ደረጃ ምን ማለት ነው?
እንግዲህ ምክክር ለማካሄድ ከሚያስፈልጉ ነገሮች ዋነኛው አጀንዳ ነው። አጀንዳውን የቀረጸ ወገን የበላይነት አለው። እኛ ጋር እንግዲህ ምን ማለት ነው? አጀንዳውን ከታች ጀምሮ እስከ ማዕከል ድረስ በሚወስደን መንገድ እየተሰባሰበ ነው። ይሄ የተሰባሰበው አጀንዳ ምንም ሳይቀነስበት ሳይጨመርበት በኮሚሽኑ ምክር ቤት ተደራጅቶ ተስተካክሎ ከዛ ተመርጦ የሚመረጠው እንግዲህ ምንድነው? በመሰረቱ ኮሚሽኑን ካቋቋመው አዋጅ ወይም ደግሞ የምክክሩን ሁኔታ ምን ሊመስል እንደሚገባ ከሚጠቁመው አዋጅ ጋር መዛመድ አለበት። በአዋጁ ላይ በግልጽ ተቀምጧል። አገራዊ ነው የሚለው። አገራዊ የሚሆነውና አካባቢያዊ የሚሆነው ይለያል ማለት ነው። ለአጀንዳነት ሁሉ ነገር ወደ አገር አቀፉ አጀንዳ አይሄድም። የተወሰኑት በወረዳ ሊቀሩ ይችላሉ። የተወሰኑት በክልል ደረጃ ሊሆን ይችላል። ተለይተው ለየሚመለከታቸው ይቀርባሉ። አገራዊ የሆነው ከወረዳ ጀምሮ እስከ ማዕከል ከዲያስፖራን ጨምሮ የሚሳተፉት ወገኖች የሚመክሩበት አጀንዳ ይሆናል። አጀንዳውን የመቅረጽ በዚህ መነሻ ማለት ነው። መነሻው የህዝብ ሆኖ በመልክ በመልክ የማደራጀት እና የሀገራዊ አጀንዳ እንትን ሙሉ በሙሉ የኮሚሽኑ ምክር ቤት ኃላፊነት ነው እና ያንን ለማካሄድ አመካካሪ ያስፈልገዋል፣ የሚያደራጅ ያስፈልገዋል፣ የሚያመቻች ያስፈልገዋል። እነዚህ ሁሉ በኮሚሽኑ የሚመሩ ቡድኖች ሊደራጁ ይችላሉ። የሚያደራጃቸው ኮሚሽኑ ነው እና በጊዜ ቅድምም እንዳልኩት በጊዜ ርዝመት ትልቁ ስራ የመጀመሪያው ነው። ተሳታፊዎችን መለየት፣ አጀንዳውን ማሰባሰብ ትልቁ ስራ ነው። እሱ በየአካባቢው መሰማራትን ይፈልጋል። ብዙ ህዝብ ማሳተፍ ይፈልጋል። ሌላው እየቀጠለ ሲሄድ ታች ያሉት ወገኖች፣ በወረዳ ደረጃ ያሉ ወገኖች ከመካከላቸው ወደሚቀጥለው ደረጃ ያሉት እንትኖች መርጠው ነው ስራው የሚሰራው። ከመካከላቸው መርጠው በቁጥር ያነሰ ይሆናል ማለት ነው። በቁጥር ባነሰ ቁጥር እየተሰባሰበ ይሄዳል ማለት ነው። የሚወስደውም ጊዜ እያነሰ ይሄዳል እና ትልቁ ስራ ወረዳ ላይ የተሰራው ነው። እሱ እያለቀ ነው። የደቡብ ኢትዮጵያ ቅድም እንዳልኩት የኦሮሚያ፣ የአማራውና የትግራይ ነው። ያ ግን ከአሁን በፊት ካየናቸው በተሻለ ሁኔታ እንደሚቀላጠፍ እርግጠኛ ነኝ። ለምን? ልምድ ተገኝቷል።
ከሌሎች ልምድ ተገኝቶ የቱ መስተካከል እንዳለበት ትምህርት እየተገኘ የቱ መጨመር እንዳለበትም እንደዚሁ እየታሰበ እየተፋጠነ ይሄዳል የሚል እምነት አለኝ። ሳልጠቅስ ማላልፈው በአማራ ክልል ውስጥ ያለው የጸጥታ ሁኔታ በግሌ ሳየው ነገሮችን ለመገመት አስቸግሮኛል እና ከዛ በተረፈ በትግራይም ቢሆን ቢያንስ በአስተዳደር ደረጃ ያሉ ወገኖች ተስፋ ሰጥተዋል።
ጥሩ፣
በኦሮሚያም ደረጃ አሁን ባለውም ሁኔታ ሊሰራ እንደሚችል እምነቴ ነው።
መልካም፣ መለሳለሁ ወደ ሀሳቦት፣ ስልክ ስላለን ነው።
የአማራው ክልል ግን እያሳሰበኝ
ሄሎ፣
ሀሎ፣
ጤና ይስጥልን።
እድሜ ይስጥልን። እንደምን አርፍዳችኋል?
ሰላም ነን። እንተዋወቅና ሀሳብ አስተያየቶትን ይቀጥሉ።
እሺ፣ አንለይ እባላለሁኝ። ከአዲስ አበባ ወይም ኮሪያ ሰፈር ከሚባል አካባቢ ነው የምደውለው።
እሺ፣
በተለይም የሀገራዊ ምክክር ጉዳይ የከሌለ ተለይተው የተሰጡ ሰዎች ብቻ ሳይሆን ለመላው የኢትዮጵያ ሕዝብ ተገቢና አስፈላጊ ጉዳይ ነው ብዬ አስባለሁ። በእርግጥ ሕዝብ ከሕዝብ የተጋጨበት አጋጣሚ አለ ብዬ አላስብም። በግል በተለይ ኤሊቶች፣ ፖለቲከኞች ከፖለቲካ ትርፍ ለማግኘት የሚያነሱት issue፣ የሚያነሱት ሀሳብ ነው ብዙዎችን ለግጭት እየዳረገ ያለው። መጀመሪያ ፖለቲካ ላይ ያሉት አካላቶች እንዲሁም ደግሞ በተዋረድ የሃይማኖት አባቶች ሊሆኑ ይችላሉ፣ የሀገር ሽማግሌዎች ሊሆኑ ይችላሉ። ሌሎችም መስማማት፣ መተቃቀፍ፣ መቀራረብ ከቻሉ ለሀገር ጉዳይ ለሀገር ጥቅም ጉዳይ በጋራ መቆም የሚችሉበት ነገር ካለ ህዝቡ የሚቀራረብበት ጉዳይ በጣም ያጠረ ይሆናል ብዬ አስባለሁ። እንግዲህ የሀገር ምክክር ኮሚሽን የተዋቀሩ ሰዎች አካላቶች አሉ። ጉዳዩ ግን የእነዚህ ሰዎች ብቻ አይደለም። ምክንያቱም ናዳ ቢመጣ ተከናንበን ማለፍ አንችልም። ሚዲያውም ሆነ ፖለቲከኛውም ሆነ ሌላው አካል ችግር ከመጣ የችግሩ ተጠቂ ነው የሚሆነው። ከዚህ ቀደም ከወር በፊት አካባቢ በዚህ በ Justice for All እና በመገናኛ ብዙኃን ባለስልጣን አዘጋጅነት አዳማ ላይ ለአንድ ስልጠና ተገኝቼ ነበርና እነዚህ የተወከሉት 11 ሰዎች በግላቸው ራሳቸውን ማስተዳደር፣ ቤተሰቦቻቸውን ማስተዳደር፣ እንደፈለጉ በቅንጦት የመኖር ስራ ብቃት ያላቸው ሰዎች ናቸው። ነገር ግን የሀገር ጉዳይ ግድ ይለናል። ሀገራችን ችግር ውስጥ ከገባች እኛም ሆነን ቤተሰቦቻችን ችግር ውስጥ መግባታችን አይቀርም። ስለዚህ ይሄ ኃላፊነት ለሌላ ለማንም አይደለም፣ እኛም ይመለከተናል። ግን እኛ ብቻ ደግሞ ችግሩን የምንፈታ አካል አይደለንም። በተለይ አራተኛ መንግስት በመባል የሚታመነው ሚዲያ ይሄንን ኃላፊነት በሰፊው መወጣትና መውሰድ አለበት ኃላፊነት ብለዋል እና ችግር አለ ብሎ ማሰብ እና በየሚዲያው ማሰራጨት፣ በየ social media ው መለጠፍ ትርጉም የለውም። ችግር አለ ተብሎ የሚታሰብ ከሆነ በቀጥታ የምክክር ኮሚሽኑ በሩ ክፍት ነው። Investigate አድርጎ የትኛውም ጋዜጠኛ ተጠይቆ ትክክለኛውን እውነት ለህዝብ ማስረዳት አለበት። ችግር ውስጥ ነው ብሎ ብቻ መናገሩ መፍትሄ አያመጣም። ስለዚህ የጋዜጠኛውም፣ የሚዲያውም፣ የግለሰቡም፣ የኤሊቱም ይሄ ግዴታ ነው። ሀገር ታስፈልገናለች። ለመከራከርም ይሄ የኔ ነው ይሄ እኔ አይደለም ለመባባልም ሀገር ታስፈልጋለች። ሀገር ችግር ውስጥ ነች። በእርግጥም መምከር ይገባናል ነው እና የዚህን የምክክር ኮሚሽን ጉዳይ ቀረብ ብሎ ማስተዋል፣ ነፍጥ አንስቶ ተዋግቶ እርስ በርስ ተዋግቶ ማሸነፍ አይኖርም። ራሳችንን ተሸናፊ የምንሆነው አሸነፍን ብለን ብናስብ እንኳን የጊዜ ጉዳይ ነው እንጂ በቀጣይ ተደራጅቶ ያኛውም ነፍጥ ያነሳል። ስለዚህ አዙሪት ውስጥ ነው ያለ ነው የምንገባው ያለ ነው እዛ ነገር ላይ ነውና ሰከን ብሎ ማሰብ ያስፈልጋል። ለሀገር እናስብ፣ ለህዝብ እናስብ፣ ለሀገር ጥቅም እናስብ። ይህንን የምናስብ ከሆነ ቀዳሚው ነገር ምክክር ነው ብዬ አስባለሁ። በተለይ ደግሞ ፖለቲከኞቻችን፣ አክቲቪስቶች፣ የሃይማኖት አባቶች እና በሀገር ተሰሚ የሆኑ ኤሊቶች ይህን ጉዳይ ኃላፊነት ወስደው ቢመክሩ መልካም ነው ብዬ አስባለሁ። እጅግ አመሰግናለሁ።
እናመሰግናለን አቶ አንለይ። በተለይ የዚህ የአጀንዳ ማሰባሰቡ ሂደት ላይ ክልሎች አሁን እየተሳተፉ ነው ያሉት። የውጭም በተለይ ትውልደ ኢትዮጵያንም መሳተፍ እንዳለባቸው እናስባለን እና የውጭ የሚኖሩ ትውልደ ኢትዮጵያን ተሳትፎስ ምን መሆን አለበት እንደው ብሎ ያስባሉ? እርስዎም በደቡብ አፍሪካ በውጭም ስለሚኖሩ በሀገራቸው ጉዳይ እንዲሳተፉ ከወዲሁ ምን መደረግ አለበት ብሎ ያስባሉ?
እሺ፣ አመሰግናለሁ። ያው ቅድም ፕሮፌሰር የዚህ የምክክር ኮሚቴው አንዱ አካል ናቸው። ያው ብዙ ማብራሪያ ሰጥተውናል። በውጭ ያለን ኢትዮጵያውያን ያው ቅድም ለመናገር እንደሞከርኩት ስለ ሀገራችን በጎ ነገር ስንሰማ እንደሚያስደስተን እንደሚያኮራን ሁሉ በሀገራችን ላይ የሚፈጠሩ ደስ የማያሰኙ ነገሮች ምንም እንኳን በአካል ርቀን ብንገኝም ልባችንን ያሳዝነዋል። እንግዲህ ዲያስፖራው ማድረግ አለበት ብዬ ማስበው አሁን ውጭ ሆነው እሳቱ አይነካንም ብለው በ social media ጠብን የሚያቀጣጥሉ ሰዎች አሉ። ከአሜሪካን ሀገር ሊሆን ይችላል፣ ከ Europe፣ ከመካከለኛው ምስራቅ፣ እኔም ከምኖርበት ሀገር ምንም ቢሆን አሁን ቅድም አንድ የተወደደ ጥያቄ እንደጠየቁት ምንም ነገር የሚያምረው በሀገር ነው። ሀገራችን ስትቆም ነው እኛም መቆም የምንችለውና በተለይ ዲያስፖራው ተሳታፊ መሆን አለበት፣ ሀሳብ መስጠት አለበት። ሀሳብ ሲሰጥ ለምክክሩ አጀንዳ ሲሰባሰብ ያው ቅድም ፕሮፌሰር እንዳሉት አገር ወዳዱ ዲያስፖራ በዚህ ጉዳይ ላይ በቀጥታም በተዘዋዋሪም ተሳታፊ መሆን አለበት። በሌላ መልኩ ደግሞ ዲያስፖራው ማድረግ የሌለበት ጉዳይ ምንድን ነው? ሩቅ ስላለው የሚነደው እሳት በቅርብ አያገኘኝም ተብሎ አገር ላይ የሚወረወር hatred speech፣ የጥላቻ ንግግሮች፣ በብሔር መካከል ጠብ የሚፈጥሩ ብሔርን የሚያዋርዱ ንግግሮች ለሀገር ለዚህ ለእርቅ communication ወይንም ውይይቱ በጎ አስተዋጽኦ ከማያበረክቱ ድርጊቶች ዲያስፖራዎች መታቀብ አለብን፣ እኔን ጨምሮ። በቲክታክ ሊሆን ይችላል፣ በዩቲዩብ ባገኘነው የ social media access ህዝብ ከህዝብ ጋር እንዲታረቅ አገር እንድትለማ contribute ማድረግ ሲገባን አገርን የሚያፈርስ የጥላቻ ንግግሮችን ባናሰራጭ። ከዚህ ጋር አንድ ነገር መናገር የምፈልገው ስለ ሩዋንዳው ስናነሳ ሩዋንዳ በነበረው እልቂት ላይ በ national media ው ሳይቀር የሁቱ ተወላጆች የቱትሲን ተወላጆች አቃለው ይናገሩ እንደነበር ታሪክ ይናገራል። Cockroaches ናቸው ወይንም ደግሞ በረሮዎች ናቸው ብለው ሚዲያን ተጠቅመው ክብራቸውን ይነኩ እንደነበር ታሪክ ይናገራልና ሚዲያዎቻችንን ሀገርን ለማልማት ብሔርን ከብሔር ጋር ለማስታረቅ ብንጠቀም ዲያስፖራዎች ተመልሰን ሀገራችን መምጣታችን አይቀርም። እዛም ብንሆን ወገኖቻችን እዚህ ስላሉ የእነሱ ጉዳት በቀጥታ የሚሆን በተዘዋዋሪ ስለሚመለከተን የ social media አጠቃቀማችንን ብናስተካከል ጥሩ ነው። እንግዲህ የምክክር ኮሚሽኑ ደግሞ ዲያስፖራው አገሩ ስለሆነ ስለሚያገባው ገንዘብ ብናገኝ ገንዘባችንን invest የምናደርገው አገራችን ላይ ነው። አካላችን እዛ ይሁን እንጂ ሀሳባችን አገራችን ላይ ነው ያለው። ነገ ተመልሰን የምንመጣው ወደ ሀገራችን ነው። ስለዚህ ውጭ ያለው ኢትዮጵያዊ ስለ ኢትዮጵያ ያገባዋል፣ ህመሟ ያመዋል፣ ደስታዋ ያስደስተዋል። ስለዚህ ያው ቅድም ፕሮፌሰር እንደነገሩን ቢያካትቱን መልካም ነው እላለሁ። አመሰግናለሁ።
ጥሩ ፕሮፌሰር፣ አሁን እንደው የደረስንበትን አጠቃላይ ምዕራፍ ያው የአጀንዳ ማሰባሰቡ ሂደት ላይ ነው ያለነው። ቀጣይ ምዕራፎች የሚጠበቁት ምንድን ናቸው? አሁን ከኮሚሽኑ
እንግዲህ የአጀንዳ ማሰባሰቡ ከተጠናቀቀ በተለያዩ ሀገሮች የተካሄዱትን አገራዊ ምክክሮች በመመልከት ከነሱ ጋር በማነጻጸር መናገር ይቻላል። እስካሁን የሰራ ነው ሌሎች ሀገሮች ያልተሰራውን ክፍል ነው። ከዚህ በኋላ ያለው ሌሎች ሀገሮች ያሉትን ነው የሚመስለው። መንግስት ይሳተፋል። የተቃዋሚ ወይም ደግሞ የግጭት ውስጥ ያሉ ወገኖች ይሳተፋሉ። ከታች እኛ ጋር የሚጨምረው እንግዲህ ከታች እስካሁን ድረስ እየተበጀ የመጣው ሂደት ይጨመርበታል ማለት ነው።
ጨመርበትና በሀገር አቀፍ ደረጃ በጉባኤ መልክ ስራው ይከናወናል ማለት ነው። ይህን ስራ ለማከናወን አጠቃላይ ሂደቱን የሚከታተል፣ የሚያስተዳድር፣ የሚመራ አካል አለን፣ ኮሚሽኑ ማለት ነው። በእያንዳንዱ መድረክ ላይ እንዴት እንደሚካሄድ፣ በምን ስርዓት እንደሚካሄድ እነዚህ ሁሉ ደንቦች፣ አሰራሮች እየተሰሩ ነው። በነዛ መሰረት ባለቤት ተመድቦለት እያንዳንዱ ውይይት ክርክር አይደለም፣ ውይይትም አይደለም፣ ላርመው ራሴ ነው፣ ምክክር ነው። ምክክር እዚህ ላይ ጫን ብዬ ልናገር። አንድ ተመካካሪ ወደ ምክክር ሲገባ ምንድን ነው በጭንቅላቱ ውስጥ ያለው? መናገርና እንዲሰሙት ማድረግ ነው ወይስ ማዳመጥና ሌሎች የሚሉትን መረዳት ነው? ሁለቱም ሊሆን ይችላል። ግን ቅድሚያ የሚሰጠው የራሴን የራሴ ያውቀዋለሁ፣ ሌሎችስ ሀሳባቸው ምንድን ነው ተብሎ ማዳመጥ ላይ ነው ትኩረቱ።
መደማመጥ ነው።
አዎ፣ ለዚህ አንድ ምሳሌ ልጨምር። በተለያየ ቦታ ተናግሬዋለሁ። እኔ አድማሱ እንደ አድማሱነት ሁለንተናዬን አላቀውም። አስተሳሰቤን ምኔን አይደለም። እሱ ትናንት ሌላ ሀሳብ፣ ዛሬ ሌላ ሀሳብ ሊመጣ ይችላል። የዛሬ ዓመት ሌላ ነው። ወደፊት ደግሞ በአካልነት አድማሱን አሁን ፊት ለፊቴን የተሻለ አውቀዋለሁ፣ አየዋለሁ፣ የተሻለ እረዳዋለሁ። ጀርባዬን ግን አላውቀውም። በመዳሰስ እንኳን ማልደርስበት ክፍል አለኝ። ሙሉ በሙሉ እኔን አላውቀውም ማለት ነው። በአካልነት ራሱ አንተን ወይም እሱን መጠየቅ አለብኝ እዚህ ላይ ምን ሆኛለሁ ለማለት። ይሄ ማለት ምን ማለት ነው? አገራዊ ምክክር ውስጥ የቀረቡ አጀንዳዎች የኔም ናቸው፣ ያንተም ናቸው፣ ሁላችን ናቸው። በዛ ላይ በደንብ ወለል ብሎ የሚታይ ነገር እኔ አለኝም። ወለል ብሎ ያልታየኝን ግን ሌላኛው ሲናገረው ሌላኛው ሲያሳየኝ ነው የማውቀው።
የላይኛውን ገጽ ደግሞ ከሌሎቹም ማየት አለብን።
አዎ፣ ከሌሎች ነው። ጉዳዩ የጋራ ነው፣ ልንሸሽ አንችልም።
መልካም
በጀርባዬ ይሁን በፊቴ ሁሉም የኔው አካል ነው።
መልካም። ስልክ አለን፣ ወደ እሱ እንምጣና። ሄሎ፣
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ሰላም ኖት?
ሰላም ነው ተመስገን። እንዴት ዋልክ?
እሺ፣ እንተዋወቅና እንቀጥል። እሺ።
እሺ፣ ማርታ ከአዲስ አበባ።
እሺ፣ ወይዘሮ ማርታ ቀጥሉ። እሺ።
እሺ፣ እንግዲህ ኢትዮጵያ እየመከረች ነው። ከግንቦት ወር ጀምሮ የአጀንዳ ልየታ ተደርጎ እያንዳንዱ የሚመለከታቸው የህብረተሰብ ክፍል ተወካይ በማቅረብ እንግዲህ አሁን በተለያዩ ክልሎች የአጀንዳ ልየታ እየተደረገ ነው። አሁን በጎ ስራ ነው፣ በጎ ጅምር እየተሰራ ነው፣ በጎ ስራ እየተሰራ ነው። አሁን የምለው አንዳንድ ፖለቲካ አካላት ይህንን ሀገራዊ ምክክሮችን የአጀንዳ ልየታውን የአንድ አካል ብቻ አድርገው ህብረተሰብ ችግር እንዳልሆነ የሚናገሩ የፖለቲካ ድርጅቶች አሉ። ትላንትና ምርጫ በተደረገ ጊዜ ምርጫው ህጋዊ አይደለም፣ ውክልናው ትክክል አይደለም፣ ሁሉ ጊዜ ለተቃውሞ የሚሰጡ አካላት እነዚህን ልሂቃን በኢትዮጵያ ሀገራዊ ምክክር ውስጥ ለማምጣት ወይንም ደግሞ ያላቸውን ሀሳብ እንዲያንጸባርቁ ለማድረግ ሁልጊዜ በተቃዋሚነት ጎራ የተሰለፉትን ልሂቃን ወደዚህ ለማምጣት እንግዲህ ከሀገራዊ ምክክር ምን እያደረጉ የሚለውን ጥያቄ እጠይቃለሁ። ሁለተኛ ደግሞ በውጭ ያሉ የዲያስፖራ አካላት ትውልደ ኢትዮጵያውያን እንግዲህ ቀደም ሲል በነበረን ሀገራዊ እንትኖች ላይ ፕሮጀክቶች ላይ የነበራቸውን ትልቅ ተሳትፎ የሚታወቅ ጉዳይ ነው። ሀገራዊ ሉዓላዊነትን ከማስጠበቅና የሀገራዊ ጥቅምን ማስጠበቅ ለማንም የሚተው ጉዳይ አይደለም፣ ለዜጎች የተሰጠ ኃላፊነት ነው። ይህንን በተመለከተ አሁን አንዳንድ ጥቂት የዲያስፖራ አባላት በማጯጯህ በጎፈንድሜ ወንድምና ወንድምን በማጋጨት የራሳቸውን ልጆችና ቤተሰቦች በ luxury life አስቀምጠው የድሃውን ልጅ የሚማቅቁ ስላሉ እናንተ በዚህ ውስጥ የተሰማራችሁ ሰዎች የዲያስፖራውን አካላት አደብ እንዲይዙ ወይንም ባሉበት አገር ሕግ እንዲጠየቁ ከእናንተ ምን ይጠበቃል የሚለውንም ሁለተኛ ጥያቄ ማድረግ እፈልጋለሁ። ምክንያቱም እነሱ ሁል ጊዜ የሚሞትላቸውን ህዝብ ነው የሚፈልጉት። የሚሞተው ድሃው ነው። ዛሬ በሰሜኑ የሀገራችን ክፍል ትምህርት ቆሟል። አንድ ሀገር ትምህርት ተማሪዎች ሲያቆሙ እንግዲህ ምን ያህል የሀገር ውድቀት እንደሚያስከትል፣ ገበሬው እርሻ አቁሟል፣ ምን ያህል inflation እንደሚያስከትል እንግዲህ እያንዳንዳችን ኑሮ የመካ ኢትዮጵያውያኖች ሁላችንም የምናውቀው ጉዳይ ነው። ይህንን በተመለከተ አገርን ወደ ማጥና ወደ ረመጥ የሚያስገቡ አካላትን አደብ ሊይዙ እንዲገባ ከእናንተ ምን ይጠበቃል የሚለውን ነው። ሁለተኛ ደግሞ ላለችን አንድ ሀገር ሁላችንም በሰከነ መንፈስ፣ በሰከነ አእምሮ፣ በተረጋጋ ሁኔታ መክረን ሰክረን ኢትዮጵያን ወደ ተስፋ ለማምጣት መጣር አለብን እንጂ እንደነዚህ አይነቶችን ልንታገስ አይገባቸውም። ሀይ ሊባሉ ይገባል። የጠቢብ አይኖች በራሱ ላይ ናቸውና እያንዳንዳችን ራሳችንን ብንፈትሽ፣ ምክንያቱም አሁን አገር የማዳን ስራ ነው። ይሄንን እድል እኮ ካበላሸነው ነገ ላናገኘው እንችላለን። ሀገር ወደ ምስቅልቅል ትሄዳለች። ስለዚህ እናንተ አደራ የተረከባችሁ የዲያስፖራ አካላት፣ የሀገራዊ ምክክር አባላት ትልቅ ሀገራዊ ተልዕኮና ኃላፊነት ስላለባችሁ ይህንን መስመር ከማስያዝ እና ውጤት ከማምጣት አኳያ ትልቅ ኃላፊነትን ከእናንተ እንጠብቃለን። ምክንያቱም በአገር ችግሩ ተጠቂዎች እኛ ሴቶችና ህፃናት አረጋውያን ስለሆንን፣ ስለዚህ ይሄ ጉዳይ ተጠናክሮ መቀጠል አለበት። ሌሎች አካላትም በሰከነ መንፈስ በሰከነ አእምሮ ተረጋግቶ አገርን ለማስቀጠል፣ ምክንያቱም ለማበድም አገር ሲኖር ነው አገር ነው የሚለውንም አስተያየት ሰጥቼ በዚህ ጠቀል እፈልጋለሁ። ክብረት ይስጥልኝ። እንግዶችንም አመሰግናለሁ።
እሺ፣ እናመሰግናለን ወይዘሮ ማርታ።
ተባረኩ። መልካም።
እሺ፣ ውይይታችን ወደ ማጠቃለያ ነውና እንደው አጠቃላይ ይህ የሀገራዊ ምክክርም ቀደም ሲል የሚያነሱት ሀሳብ አለ፣ ዲያስፖራው ምን ይጠበቅበታል የሚለውን እሱንም ጨምሮ በተለይ በአሁኑ ሰዓት ይህ ሀገራዊ ምክክርም አጠቃላይ ወደ መግባባት ወደ እንደው ይህ ዲሞክራሲንም ከመለማመድ አንጻር በንግግር ችግሮችን ከመፍራት አንጻር ልምምዶቻችን ምን መሆን አለበት የሚሉ ሀሳቦችን ቢያካፍሉን ጥሩ ነው። ለማጠቃለያም ሀሳብ ካለ።
እሺ፣ አመሰግናለሁ በድጋሚ። እንግዲህ አንድነት ማለት ያው አንድ አይነትነት ማለት አይደለም። የብሔሮችን መብት፣ እሴት፣ culture አክብረን አገርን ከማዳን፣ አገርን ከመገንባት አንጻር አገርን በማስቀደም ልንሰራ የሚገባን ወሳኝ ጊዜ ቢኖር አሁን ነው። አሁን ቅድምም ጠያቂዋ ይጠይቁ እንደነበሩት በተለይ ዲያስፖራው አሜሪካን ሀገር የሚኖረው፣ ኤሮፕ የሚኖረው፣ ደቡብ አፍሪካ፣ መካከለኛው ምስራቅ፣ ኤዥያም የሚኖሩ ኢትዮጵያውያን የበኩላቸውን አስተዋጽኦ ለዚህ ኢትዮጵያ እየመከረችበት ላለ የሰላም ጉዳይ contribute ማድረግ አለባቸው። ቅድም ለመጥቀስ እንደሞከርኩት እኔ ላይ ምንም አይደርስብኝም፣ እሳቱ እኔን በቀጥታ አያገኘኝም ብለው innocent የሆኑ civilians ወጣቶች፣ ነገ ሀገር የሚረከቡትን ወገኖች ጦርነት ላይ ለመማገድ በክፉ ሀሳብ የማነሳሳት ስራ ባይሰሩ፣ በተቻላቸው መጠን ባላቸው social media ኢትዮጵያን ከመገንባት፣ ኢትዮጵያን ሩቅ ከማስኬድ አንጻር ምናልባት በፊት እንኳን አጥፍተው ቢሆን አሁን አስተሳሰባቸውን አስተካክለው ኢትዮጵያ እየመከረች ስላለ በምክሩ ውጤት እንዲመጣ የራሳቸውን የበኩላቸውን አስተዋጽኦ ቢያደርጉ ያው መልካም ነው እላለሁ። እንግዲህ ቅድም እንደጠቀስኩት እኔ የክርስትና የፕሮቴስታንቱ እምነት አስተማሪ ነኝ። እንግዲህ በእኛም አስተምሮ እርቅ፣ የበደሉንን ይቅር እንድንል፣ ከሰው ጋር ተግባብተን እንድንኖር መጽሐፍ ቅዱስ ያዘናል። ከፈጣሪ ይቅርታን ለመቀበል እኛ ለበደሉን ብቻ ሳይሆን ለበደልናቸውም ሰዎች ይቅርታን መስጠት እንዳለብን፣ የበደሉንን ይቅር ማለት እንዳለብን መጽሐፍ ቅዱስ የእግዚአብሔር ቃል ያስተምራል። ስለዚህ የበደሉንን የጎዱንን ሰዎች ይቅር ብለን አገር ወደፊት እንድትሄድ፣ አገር እንድትቀጥል የራሳችንን አስተዋጽኦ የምናበረክትበት ወሳኝ ጊዜ ቢኖር አሁን ነው።
መልካም ፕሮፌሰር፣ እያጠቃለን ነውና እንዲሁ አሁን የደረስንበትን ምዕራፍ አለ የሀገራዊ ምክክሩ፣ እንደ አጠቃላይም ደግሞ እርስዎ በተለይ መግባባት ላይም ትኩረት አድርገው ይሰራሉ ከዚህ ከአማካሪነቱ ባሻገር ማለት ነውና አሁን ካለንበት አውድም አንጻር የሚያስተላልፉት መልእክት ካለ?
እሺ፣ የተሰጠኝ መድረክ አንድ መልእክትም ልጨምርበት። መጀመሪያ ላይ አገራዊ ምክክር ኮሚሽን እየሰራው ያለው ስራ አዲስ ነው። አዲስ ነገር ደግሞ ሙሉ ነው ማለት አይደለም። ሊሞላ የሚችለው በህዝብ ድጋፍ፣ በህዝብ አስተያየት ነው ሊሳካ የሚችለው። ስለዚህ ቅሬታዎችም ካሉ ለማጠናከር የሚረዱ አስተያየቶች ካሉ ኮሚሽኑ እንደ ምክር ቤት ከዛም ኮሚሽነሮች በግላቸው በውስጡም ያሉ ኤክስፐርቶች ሁሉም በሙሉ ፈቃደኝነት እንደሚያስተናግዱ እርግጠኛ ነኝ እና ያለ ቅሬታ ያለ አስተያየት ይሄንን የጋራ ጉዳይ በአግባቡ በሚያመረቃ ሁኔታ ዳር ለመድረስ ኮሚሽኑ ውስጥ ያሉ ሰዎች ብቻ በቂ አይደሉም። ሁሉም ኢትዮጵያውያን በያሉበት ሆነው በሚመቻቸው መንገድ ሁሉ አስተዋጽኦ ሊያደርጉ ይገባል ባይ ነኝ። ወደ ተጠየቅኩት ጥያቄ ስመጣ ሀገራዊ ምክክር የተቋቋመበት አዋጅ በዛም ውስጥ ዓላማ ተብለው ከተቀመጡት አንዱ አዲስ ዲሞክራሲያዊ ባህል ግንባታ ነው። ለዚህ ለአዲስ ዲሞክራሲያዊ የፖለቲካ ባህል ግንባታ ሁሉ መንገድ አመች አይደለም። የዲሞክራሲ ስርዓቶች በመሰረቱ ለሁለት ይከፈላሉ። አንደኛው የአብላጫ ዲሞክራሲ ሞዴል የሚባለው ነው። ሌላኛው ደግሞ የመግባባት ዲሞክራሲ ሞዴል የሚባለው ነው። የመግባባት ዲሞክራሲ ሞዴል ማለት በእንግሊዝኛ consensus democracy ማለት ነው። ባጭሩ የዲሞክራሲ ሞዴሉ ሁሉንም ዜጎች የሚያሳትፍ፣ ውሳኔዎች በአብላጫ ድምፅ ብቻ የማይወሰኑ፣ በተቻለ መጠን consensus የሚሆንበት ወይም መግባባት የሚደረስበት መንገድ እንዲፈጠር፣ ስልጣን አያያዝም የተወሰኑ ወገኖች 50% አገኘን ብለው ሌላውን 49% ምናምኑን ቀምተው 100% አድርገው የሚያስተዳድሩበት መንገድ ቀርቶ ሁሉም እንዳገኘው ከህዝብ እንዳገኘው ድጋፍ አንድ ላይ አሰባስቦ ህዝብን ማገልገል አለበት የሚል ነው እንግዲህ ማዕከላዊ እንትኑ። እና በዚህ አጋጣሚ መናገር የምፈልገው ይሄንን ሀሳብ በተመለከተ፣ ይሄን ጉዳይ በተመለከተ በዩኒቨርሲቲ ውስጥ ያሉ ተመራማሪዎች፣ መምህራን፣ ተማሪዎች እና በማንኛውም በዴሞክራሲ ዘርፍ የተሰማሩ ወገኖች ሁሉ በሬ ክፍት ነው። ሚዲያን ይጨምራል። ጋዜጠኞች በውስጡ ያሉትንም በተለይም ከዛ ውስጥ ገንቢ ጋዜጠኝነት የሚባለው ዋናው የጋዜጠኝነት ዘርፍ ከዚህ ከመግባባት ዴሞክራሲ ጋር ያለው እና በሴቶች፣ በ civil society ዎች በእነዚህ ሁሉ የተገነባ የዴሞክራሲ ስርዓት ነው እና በበኩሌ ለሁሉም ያለኝን አገልግሎት ለመስጠት እችላለሁ። አንድ ሰው ሊሰራ የሚችለውን ያህል of course፣ ግን በሬ ክፍት ነው በግል። እና በዚህ ጉዳይ ላይ በዚህ ምክክርም መጨረሻው ላይ ከሚደረስባቸው ጉዳዮች አንዱ ይሄ ነው ብዬ አምናለሁ እና የግሌም አስተዋጽኦ አደርጋለሁ። ሌሎችም በዚህ አስተዋጽኦ እንዲያደርጉ ጥያቄን አቀርባለሁ። አመሰግናለሁ ለተሰጠኝ እድል።
መልካም፣ ጥሩ ውይይት ነው ያደረግነው። ፕሮፌሰር አድማሱ ገበየሁ በሀገራዊ ምክክር ኮሚሽን አማካሪ ኮሚቴ አባል፣ እንደዚሁም መግባባት የሚል መጽሐፍ ደራሲ፣ እንደዚሁም ዶክተር ሳሙኤል ጌታቸው በስነ መለኮትና አስተዳደር ባለሙያ፣ እንደዚሁም በደቡብ አፍሪካ አብያተ ክርስቲያናት ካውንስል ዋና ጸሐፊ፣ ለነበረን ቆይታ በጣም ነው የማመሰግነው። ተመልካቾቻችን፣ በሀገራዊ ምክክር ላይ ትኩረት ያደረገው የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።